ተመሳሳይ ስሜት እና በአካል እናገኛት። አንተም የድሮ ጓደኛ ታገኛለህ። ትልቅ ነገር አለ። እስቲ አስበው።
እሱ ሳይሆን እኔ አሁን የራሴ ህይወት አለኝ። የራሴ
ከሰው ጋር መነጋገር አትችልም። በቃ ሁኔታዋን ለሰው መናገርም አትችልም። በጣም ከባድ ሁኔታ ላይ ነው ያለችው እና ስለ እሷ ለማወቅ ራሱ የቻልኩት ከጓደኛዋ
ከየት የመጣህ መልአክ፣ ከየት የተላክ ሰው ሆነክ ነው አንተ? ሰላም ሰላም ቤተሰቦቻችን፣ እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ አይታችኋል፣ የነበርኩበትን ሁኔታ አይታችኋል። ግን ብዙዎቻችሁን ግራ ያጋባችሁ ነገር አለ። አንደኛ እሱንም ግልጽ ለማድረግም ነው የመጣሁት እና ደግሞ ዛሬ ያን ማለትም አፍኖኝ ሲያውጣጣኝ የነበረውም ልጅ ዛሬ ይመጣል እና የምጠይቀውም ብዙ ጥያቄም አለኝ። እንደገና ደግሞ ያን ሁሉ ነገር ከነገረኝ በኋላ እኔ እንቅልፌን አጥቻለሁ። በጣም ውስጤ እየተረበሸ ነው። በጣም እየተሰማኝ ነው። ምክንያቱም አንድ ቀንም አንድ ቀንም በህይወቴ በእኔ ምክንያት ሰው ችግር ውስጥ ይገባል ብዬ አስቤ አላቅም ነበረ። ግን ለካስ አንዳንድ ጊዜ በማወቅም ባለማወቅም ሰዎችን ችግር ውስጥ ልትከቱ ትችላላችሁ እና የኔም ህይወት እንደዛ ነው የሆነው ማለት ነው። እና ማንም ስለሆንኩ አይደለም፣ የሰው ልጅ ነኝ፣ ስህተት እሰራለሁ። ያለፈ ስህተቴ ግን እስከ ዛሬ ድረስ ተከትሎኝ ይመጣል፣ እስከ ዛሬ ድረስ ቤቴን ይበጠብጣል የሚል ሀሳብ አልነበረኝም። በነገራችን ላይ ቤተሰቦቻችን ከፍቅር ጋር እኔም ብሎ ደግሞ አስታራቂ ሆነን ሌላ ቦታ ለማስታረቅ ሄደን ነበረ። ነገር ግን ያ የነበረው ራሱ ያ ቪዲዮ የተቀረጸው ራሱ ይሄ ነገር ከመሆኑ ወይም ከመደረጉ ድርጊቱ ከመፈጸሙ በፊት ነው እና እኔ ደግሞ አገር ሰላም ነው ብዬ ትዳሬን አከብራለሁ ብዬ ጥሩ ሰው ነኝ ብዬ የሰውን ትዳር ደግሞ ለማስተካከል ጥረት ማድረግ የራሱ በራሱ ሌላ ችግርና ሌላ ኃጢአት ነው ያመጣብኝና ከፍቅር ጋር አሁን ያለንበትን ሁኔታ ራሷ ትንገራችሁ፣ እኔ አልነግራችሁም። በጣም ከባድ ሁኔታ ውስጥ ነው ያለ ነው። ግን ብዙዎቻችሁ ደግሞ ግራ የገባችሁ አንዳንድ ነገሮች አሉ። እሱን ግልጽ ላድርግላችሁ። የዛን ቀን ቪዲዮ ተለቀቀ። ከዛ በኋላ ደግሞ ሌላኛው ቀን ደግሞ ያው ከዛው የቀጠለ ቪዲዮ ተለቀቀ እና ብዙዎቻችሁ የመሰላችሁ ካሜራ እንደገና አስተካክዬ አስቀምጬ ሁለተኛ ቀን የቀረጽኩ ነው የመሰላችሁ። አይደለም። ቪዲዮ ወደ 3 ሰዓት ምናምን አከታትሎ ሲቀርጽ ነበር። እኔ ራሱ ራሴን ከሳትኩበት የሆነ ነገር ነው ያደረገብኝ። በነገራችን ላይ የሆነ እንደ ኬሚካል አይነት ነገር የሆነ unconscious ማድረጋችሁ ራሳችሁን የሚያሰታችሁ ማለት ነው እንጂ ዝም ብዬ መታገልም አቅቶኝ አልነበረም። እኔ ኋላ ላይ ነው ስነቃ ሁሉንም ነገር ያወቅኩትና ራሴን ስቼ በምነቃበት ሰዓት ካሜራው እየቀረጸ ነው፣ እሱም አላየውም ካሜራውም ማለት ነው። እስከ መጨረሻ ድረስ አላየውም እና ሁለት ክፍል ተደርጎ ተለቀቀ እንጂ ቪዲዮ edit ተደርጎ ራሴ ነኝ edit አድርጌ የለቀቅኩት። ግን ከሆነ በኋላ የተቀረጸውን ነገር ነው የለቀቅኩት እኔ እንጂ እኔ ታፍኜ እዛ እያለው ቪዲዮ ተለቆ እንደገና ሁለተኛ ቪዲዮ የተቀረጸ እንደዛ አይደለም። እንዴት እንደዛ ሊሆን ይችላል? የመሰላችሁ ስላላችሁ ማለት ነው። እና በዚህ መንገድ እንድትረዱ ፈልጋለሁኝ። ዋናው ነገር እሱ አይደለም አሁን የሚያጠያይቀን። እኔ እንግዲህ ባለ ልጅ ሆኛለሁ። ልጅ አለህ ተብያለሁ። ያውም ከዛሬ 11 ዓመት 12 ዓመት በፊት በተፈጠረ ስህተት ልጅ መኖሩ ብቻ ሳይሆን ልጅና የድሮ ፍቅረኛ ጎዳና ላይ ወጥተዋል ነው ያለኝ እሱና ጎዳና ላይ ወጥተው እየተሰቃዩ አንተ ደግሞ በሰላም መኖር አትችልም ነው ያለኝ። እንደውም እህቴ ነች ነው ያለው እሱ። ኋላ ላይ ስጠይቀው ከካሜራ ጀርባ ደግሞ ስጠይቀው እህቱ እንዳልሆነችና just ጎዳና ላይ ያገኛትና በጣም ልቡ ስለተሰበረ ሊረዳት ስለፈለገ እንደዛ የሆነው ማለት ነው። ግን እውነታው ምንድን ነው? እሱ ከጀርባ እንደዚህ አይነት ሰዎችን ብቻ ህይወታቸውን ለማስተካከል ጥረት የሚያደርግ ሰው ነው። እኔ ጋር ብቻ አይደለም። እኔ እንደ አጋጣሚ ሆኜ YouTuber ሆኜ ቪዲዮ ምናምን ቀርጬ ለቀኩ እንጂ ከኔ በፊት እንደዚህ አይነት ችግሮችን በመፍታት የሚታወቅ ሰው ነው። ለምንድን ነው እንዲህ አይነት ችግሮችን የሚፈታው? ለምንድን ነው እንደዚህ አይነት ሰዎችን የሚረዳው የሚለውን ነገር ሲመጣ ምጠይቀው ይሆናል፣ እኔም ስላልገባኝ ማለት ነው። ግን እህቱ አይደለችም፣ ምኑም አይደለችም፣ ጎዳና ላይ ያገኛት ሴት ናትና እንዴት እንደዚህ ይህን ያክል መስዋዕትነት ከፍሎ በራሱ ላይ አደጋ፣ እኔ አቅም ኖረኝ እኮ እንትን ብለው እኮ ብወጋው እንትን ብለው ልገለው እችላለሁ። ህይወቱን እስከ ማጣት ድረስ እንደዚህ አይነት ነገሮችን ለማድረግ የሞከረው ከምን ተነስቶ ነው? እሱ የምጠይቀው ይሆናል። እና ዛሬ ጋብዤዋለሁ፣ እዚህ ይመጣል፣ በደንብ እናወራለን። ከዚስ ቀጣይ ስለሚሆነው ነገርም እናወራለን። እኔ ምንድን ነው እሱ መወስነው የሚለውንም ነገር እናወራለን ማለት ነው። ቤተሰቦቻችን አብራችሁ ነው። ቤተሰቦቻችን እንግዲህ መጥቶልኛል። በነገራችን ላይ ብዙዎቻችሁ አድንቃችሁታል፣ ማለት አድንቀውሃል በአንድም በሌላም ማለት ነው። እኔም ደግሞ ቤት ሄጄ ሳስበው ግራ መጋባት ስሜት ውስጥም ገባው። እንደገና ደግሞ ምን አይነት የተባረከ ሰው ነው ማለትም ጀመር። ምክንያቱም ዛሬ ላይ ጎዳና ላይ ታውቃለህ፣ በጣም ብዙ ሴቶች ልጅ ወልደው እየተሰቃዩ ታያለህ። አይተህ ከማለፍ ውጪ እንደው የዋህ ከሆንክ ደግሞ 10 ብርም 5 ብርም ከመጣል ውጪ ህይወታቸውን ለማስተካከል ጥረት የሚያደርግ አንድም ሰው የለም። ምናልባት ተደፍረው ሊሆን ይችላል የወለዱት። ምናልባት የሆነ ችግር ደርሶባቸው ተገደው ሊሆን ይችላል የወለዱት። ምናልባት ደግሞ በልጅነት አይምሮ ተታለውም ሊሆን ይችላል የወለዱት ልጆቻቸውም ማለት ነው። ግን ማንም ዞር ብሎ ያንን አጣርቶ የት ነው መሰረቱ፣ የታሪኩ መሰረት የት ነው ብሎ እንዳንተ ጥረት አድርጎ እንደዚህ የሚያደርግ ሰው እኔ አይቼም ሰምቼም አላቅም። ግን ጥያቄ አለኝ እኔ፣ እንዴት አፈንከኝ ምናምን እሱ ሌላ ነገር ነው። ምክንያቱም ምናልባት በሰውነትም ቀጠን ስለምትል አትመታውም ነበር ወይ ምናምን አሉኝ comment ላይ ማለት ነው። ግን እኔ ያው ስታፈን ማለት እዛ ጋ ያለው ማፈኛ ኬሚካል ብቻ የተጠቀምከውን ነገር ብዙም ፊልም ላይ ብቻ ነበር ማውቀው እኔ። የተጠቀምከው ነገር ሰው የማይጎዳ ሆኖ ግን ደግሞ ለጊዜው ራስ የሚያስት ነገር ነው እና ያ መኖሩን አላወቁልኝም እና እንዴት አትመታውም፣ እንዴት እንደዚህ አታረገውም? ብመታህ የሆነ ነገር ቢፈጠር እንደውም ይጸጽተኝ ነበር ዛሬ ላይ ማለት ነው፣ ለመጣህበት ዓላማ ሳስበው። እና ግን ጥያቄ እኔ ከየት የመጣህ መልአክ፣ ከየት የተላክ ሰው ሆነክ ነው አንተ አንድን ሴት እንግዲህ እህቴ ነች፣ እንደ እህት ስለምታያት ነው እህቴ ነች ያልኩት። ግን በዚህ አጋጣሚ ለተመልካቾችም እህት ነች እህት አይደለችም እሷ የሚለውን ነገር ንገረን መጀመሪያ ማለት ነው።
ያው እህቴ ናት ያልኩት የስጋ ዘመዴ ሆና አይደለም፣ የስጋ ዘመዴ ሆና አይደለም። ግን ለእኔም ሆነ ለአንተ እህታችን ናት። እኛ በጎ ለማሰብ፣ እንደ ሰው ለመኖር እና ሰው ለመርዳት የግድ የስጋ ዘመድ መሆን አይጠበቅብንም። እኔ እንደዛ ይሰማኛል። ስለዚህ በህይወቴ የሚገጥመኝን ነገር ደግሞ ኃላፊነት ወስዳለሁ። ባጋጠመኝ ነገር ሁሉ በኃላፊነት እንቀሳቀሳለሁ። ማለት የሚመለከተኝ ማድረግ የምችለው ነገር ካለ ማድረግ እንዳለብኝ ይሰማኛል እንጂ አይ ለእኔ የሚያስገኝልኝ ጥቅም ከሌለ ብዬ አልተውም። ሁልጊዜ ከራሴ ጥቅም ጋር ከማገኛቸው ጊዜያዊ ጥቅሞች ጋር ብቻ አላያይዝም። ለዚህ ነው እንጂ የስጋ ዘመዴ አይደለችም።
ጥሩ። ግን መጠየቅ የምፈልገው እኔ አሁን እንግዲህ ከካሜራ ጀርባ ስናወራ የእኔ ታሪክ ብቻ ሳይሆን በጣም የብዙ ሰዎች ተሳክቶልኝ የብዙ ሴት እህቶቻችንን ህይወት ወደ ነበረበት ለመመለስ ለማስተካከል ጥረት አድርጋል። እንዴት ራሱ ከከበደ ልጆቻቸውን ወስዶ ከሚያሳድግ ሰው ጋር አገናኝታ life ኣቸው የተቀየረ ምናምን ሰዎች አሉ። እንደዛ እንደሆነ ነግረኸኛል። እና ምን ማለት ምን አነሳሳክ እንደዚህ ለማድረግ? ምንድን ነው እሱ ምክንያት የሆነ? ወይም መጀመሪያ ራሱ እንደዚህ አይነት ነገሮችን ስትጀምር ራሱ ምንድን ነው እሱ ያነሳሳ መነሻ የሆነ ነገር ምንድን ነው?
መነሻ የሆነኝ በተለይ አሁን ከሴት ልጆች ጋር በተያያዘ እህቴ ላይ የደረሰው ነገር ነው እና እህቴ እንደዚሁ በገጠማት፣ በህይወቷ በገጠማት፣ ያው የሰው ልጅ ተፈጥሯዊ የሆነ ስሜቶች አሉት እና በሆነ ጊዜ የፍቅር ስሜት ሊኖርባት ይችላል።
ወይም ምን አንድ አይነት relation ውስጥ ልትገባ ትችላለች። እና አንዳንድ ክፉ የሆኑ ወይም በጣም ራስ ወዳድ ሰዎች ወይም ወንዶች አሉ። ስለዚህ በእንደዚህ አይነት መንገድ የተጎዳች፣ የተበደለች እና በማታለልም በጣም መጥፎ ህይወት የደረሰባት ወይም የመራች እህት አለችኝ። እና በዚሁ ምክንያት መጨረሻ ላይ ራሷን ወይም ህይወቷን አጥታለች። ራሷን እስከ ማጥፋት ደረሰች። እና ምንድን ነው ያ ማለት ትልቁ ነገር እኔ ሰዎችን ለመርዳት ጥረት ሳረግ እህቴንም ያገዝኩ እሷንም ያስታወስኩ ይመስለኛል። እና እንደዚህ አይነት የተጎዱ የወደቁ ሰዎችን መርዳት እፈልጋለሁ እና ባገኘሁት አጋጣሚ ሁሉ የገጠማቸውን ነገር እጠይቃለሁ። እንደገና እነሱን ለመርዳት የምችለውን ያህል ጥረት አደርጋለሁ። ይኸው ነው። ይኸው ነው የሚያነሳሳኝ ስሜት። እና በዚህ ውስጥ ሆኜ ነው እንግዲህ እችንም ልጅ እንደዚሁ ሳገኛት በቃ ራሷን ጥላ በጣም ተጎድታ ከስራ ስወጣ ስገባ ስለማያት እቺ ልጅ ለመርዳት ጥረት ማድረግ የጀመርኩት። እሷን እኔ ስወጣ ስገባ በዛ ጋር ሳልፍ የማያት ሌላ እንደዚሁ የምትጠይቃት ሴት አለች። አልፎ አልፎ ትመጣለች እና እሷ ጋር ስትነጋገር እንደዚህ ቆይ ስትመላለስ አያለሁ። እና እሷን ነው የጠየኳት እና እሷ ናት ስላለችበት ሁኔታ ለዚህ ያበቃት ምን እንደሆነ እንዲህ አይነት ነገሮችን ነገረችኝ እንጂ አሁን ባለችበት ሁኔታ የአንተ ፍቅረኛ ወይም ጓደኛ የነበረች ሴት ማለት ሳምሪ ብዙም ከሰው ጋር መነጋገር አትችልም። በቃ ሁኔታዋን ለሰው መናገርም አትችልም። በጣም ከባድ ሁኔታ ላይ ነው ያለችው እና ስለ እሷ ለማወቅ ራሱ የቻልኩት ከጓደኛዋ ነው። እንግዲህ በፊት ከምታውቃት ጓደኛዋ ማለት ነው። እና በዛ መንገድ ነው እኔም ስለ እሷ ማወቅ የቻልኩት። እኔ አሁን በጣም ደስተኛ ነኝ። አንተን ስላገኘው ደስ ብሎኛል። አሁን ደግሞ እስኪ በአካልም ሄደን ደግሞ እሷን መርዳት የምንችልበትን ሁኔታ እናመቻቻለን።
በጣም እኔ እንትን ያልኩት አሁን እኔ ቤተሰቦቻችን ጥፋቴ ነው አምኛለሁ። የሆነውን ነገር ሁሉ ደግሞ መቀበል ይኖርብኛል። ማለት እሱ በኋላ የሚጠራ ነገር ምናልባት እኮ የኔም ልጅ ላይሆን ይችላል። ምናልባት ግን አሁን እንደ ሰው ይህን ታሪክ እንግዲህ አንተ በ confidence ልታወራ የቻልከውን ታሪክ የነገረችህ ጓደኛዋ በደንብ የምታውቀው ነገር ስላላት ሊሆን ይችላል። ያማከረቻትም ነገር ሊኖር ይችላል፣ ደህና በነበረችበት ሰዓት ማለት ነው።
ልክ ነው።
እና ታሪኮቹ ደግሞ ከነገርከኝ ጋር ፍጹም ተመሳሳይ መሆናቸው እኔ ከጠፋችበት ጊዜ ጀምሮ፣ ከትምህርት ቤት ከቀረችበት ጊዜ ጀምሮ እስካሁን ካላት ህይወት ጋራ ስትነግረኝ የሆነ ተያያዥነት አለው። ግን የኔ ልጅ ነው የኔ አይደለም በኋላ የሚረጋገጥ ነገር ነው። ግን እንደ ሰው ጎዳና ላይ የወደቀን ልጅ ዝም ብዬ አላይም። ያንተ ነው መባሌ ብቻ ይበቃኛል። ዲኤንኤ ምናምን ለመርዳት ዲኤንኤ ማስመርመር አለብኝ የለብኝም? እንደ ሰው እንደ ሰው መጀመሪያ ማድረግ የምችለውን ነገር አደርጋለሁ።
ይሄ ነው ደግሞ ሰውነት። ትክክል።
ስለዚህ ጊዜ ማቃጠል አያስፈልግም። የት ነው ያለችው? የት ነው ልናገኛት የምንችለው ነው አሁን?
ያለችው እዚሁ አዲስ አበባ ነው። ስለዚህ እኔ እችኑ ጓደኛዋን አነጋግራትና የምናገኛት ቦታ ሄደን እንድናገኛት ሁኔታዎችን ላመቻች እና በአካል እናገኛት። አንተም የድሮ ጓደኛህን ታገኛለህ። ትልቅ ነገር አይደል? እስቲ አስበው።
እሱ ሳይሆን እኔ አሁን የራሴ ህይወት አለኝ፣ የራሴ ትዳር አለኝ። የምር አሁን ፍቅር ባለቤቴ በጣም እንትን ብላለች፣ ተሰብራለች፣ ልቧ ተሰብሯል።
ቢሆንም የልጅነት ፍቅርም
ይህን ስትሰማ ማለት ነው።
ያሳዝናል። ግን
ግን አሁንም ቢሆን እኔ ከዚች ሴት ጋራ ሌላ ነገር ወይ እንትን አይደለም፣ እንደነገርኩ ነው። ድሮም ቢሆን ያን ያክል እልም ያለ ፍቅረኛሞች አይደለንም እያለ በጣም ሁሉም ነገር በፍጥነት ነው የሆኑት።
ምንም ጥያቄ ይገባኛል።
ሁሉም ነገር ደግሞ ስህተት ነበሩ ነው። ግን አንዳንድ ስህተቶች ህይወት ላይ ይከተሉሃል፣ አይቀሩልህም። ገባ? እኔም ላይ የተከሰተው ነገር እሱ ነው። ግን አላገኛትም አልልም። ልጄ ነው እዛ ጋ ያለው፣ ገባ?
ልክ ነው።
አይምሮ እስከተቀበለ ድረስ ልጄ ነው ያለው። ልጄ ባይሆን አልኩ እኮ ለአንተ ልፋት ስል እኔ አንተ አሁን ብዙ ሰዎች እንደዚህ ለማስተካከል ጥረት ታደርጋለህ አይደል? ወደፊትም ቢሆን ራሱ ለዚህ ስራ በደንብ እተባበራለሁ። ሚዲያውም ይሰራል። የጠፉ ሰዎች እንደዚህ life ኣቸው የተመሰቃቀለ ሰዎች ምናምን ነገር አባቷን እስክታገኝ ድረስ ማድረግ ባለብን መንገድ ሁሉ ጥረት እናደርጋለን። በአንድ ቀን ስህተት እከሌ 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 የሚባል ሰው በአንድ ቀን ስህተት በተፈጠረ ስህተት ልጅ ይወለዳል። እሱ የተደላደለ ኑሮ እየኖረ ሊሆን ይችላል። እሷ ግን ከነ ልጇ ጎዳና ላይ እየተሰቃየች ሊሆን ይችላል አይደለ? አናውቀውም አይደል? ይሄን ስለዚህ እንደዚህ አይነት ጉዳዮች ላይ ምን ማድረግ አለብን?
እውነት ነው።
ትብብር ማድረግ አለብን። ስለዚህ እኔ አሁን ቤተሰቦቻችን እኔ በጣም የጓጓሁት እስካገኛቸው ነው። ቸኩያለሁ።
ደስ ይላል። እኔ የምፈልገው ይሄ ደግሞም ይሄ ነው። ሰውነት ተፈጥሯዊ ፍቅር ማሳየት ማለት ይሄ ነው።
በቃ እሱን ነው የምፈልገው። ተስማምቻለሁ።
በጣም ደስ ብሎኛል። እንደውም አብረን ብዙ ስራዎች እንሰራለን።
ፍቅር አሁን ጫና ብታደርግብኝም ባለቤቴ ማለት ነው ጫና ብታደርግብኝም ብትናደድም ብትበሳጭም even ከቤትም ብታባርረኝም እኔ ይሄን ነገር ከማድረግ ወደኋላ አልልም። በኋላ ትረዳኝ ይሆናል። ገባ? ስለዚህ ይሄን ነገር ከማድረግ እኔ ወደኋላ አልልም። አንተን በጣም thank you፣ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እግዚአብሔር ደግሞ ዋጋህን እሱ ራሱ ይክፈል ነው የምለው። ሌላ ምንም ማለት thank you በጣም።